ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንደተለመደው በዚህ ሳምንት ልደታቸውን ላከበሩ ታዳጊዎች ለቀነኒ፣ ለሂላ፣ ለሳምሪንና ለማኪባ መልካም ልደት ስንል ምኞታችንን እናስተላልፋለን። እንግዲህ የልጆቻችሁ ልደት እንዲነገርላችሁ የምትፈልጉ በቴሌግራም ቻናል እዚህ ላይ በምትመለከቱት ላኩልኝ ፎቶና ስማቸውን፣ መልካም ልደት እንላችኋለን ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ የ like ጉዳይ ግን በቃ በየቀኑ እንዳንጨቃጨቅ እስከ ዛሬ ለምታደርጉት በመጀመሪያ እጅግ አድርጌ አመሰግናለሁ። ዛሬም ደግሞ የተለመደው like አርጉ። እኔ ደግሞ headset ላርግና እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man፣ ዋታጓን።
ጉዳዩ ትንሽ አሳሳቢ ስለሆነ mic ኤን ይዣት የመጣሁት ዛሬ። ከጮህባችሁ ይቅርታ። ስለ ጨው ላወራ ነው። ጨው የምግብ ሁሉ መሰረት ነው። ያለ ጨው ምግብ በላለሁ ካልክ ሻይ ነው ጠጥተህ የምትሄድ ወደ ቤት። መሰረት ነው ጨው። ግን ይህንን role እየተጫወተ እኔ ነኝ ያለ አይልም። ሄዶ ድብቅ ነው የሚለው ጨው low-key ነው። ሽንኩርት ፍጥጥ ይላል እዛ ጋ ገብቶ ምናምን ቁልጭ ቁልጭ እኛ ነን የሰራ ነው። በርበሬም አንድ ማንኪያ ስታረግ ደም በደም ያደርገዋል ቦታው። በጨው ደንደስ በርበሬ መወደስ ይፈልጋል። በርበሬ you're not that important፣ ባይኖርም አልጫ ነው የሚሆነው ወጡ። Life ይቀጥላል። እኔ በጨው ደንደስ እሱ መወደሱ ነው ሁሌም ይከነክነኛል። አርፎ በተቀመጠበት ልጆቼን ላስተምር ባለበት ምን አለው እኛ ጨው ለራስ ትልጣፍጥ አለዚያ ያው ምን አመጣው ዛቻ። ጨው እንደዚህ ሊያስብለው የሚችል ያደረገው አንድ ነገር ምንድን ነው?
ምንም።
ለራስ ስትል የሚያስብል እንደዛ መባል ካለበት ቃሪያ ነው መባል ያለበት። ቃሪያ ለራስ ስትል አቃጥል፣ አለዚያ ምንድን ነህ አንተ? ጨው at least እኮ ካልሰራ ስራውን ድንጋይ ነው። ቃሪያ ምንድን ነው ካላቃጠለ? እኛ ምንም አንልም። ጨው ቃሪያ ካላቃጠለ ምድሮ ምንለው በቃ አያቃጥልም ይሄ ቃሪያ እስቲ ብለው እንደው ይጨበጨብለት አንዱ አያቃጥልም ይሄ ቃሪያ። ጨው ግን consistent ነው ሁሌ የትም ብትሄድ ራሱን አያስመስልም። ለምሳሌ my ጨው ብትሄድ it's not different from your ጨው or her ጨው for that matter። Everybody's ጨው አንድ አይነት ነው። ለምንድነው ጨው ላይ ፊታችን እንደዚህ ያዞሩ? ጨው ምስኪን ነው ደግሞ አይተው ሰው ምስኪን ሲሆንብህ የጨው ዕቃ ነው የምትለው። ለምንድን ነው? በጨ ስለሚጀምር ነው።
ጨ ተጨቁኗል እንዳለው እንግዲህ ጨውን በጨ ስለሚጀምር ይሆናል። ምንና creativity ግን በስማም ይገርማል። የዚህ ልጅ ብቃት።
እያየ ነው ማለት ነው። እና እንዴ በምላሱ ድንጋዩን አንዴ የሚገርም ነገር ቆይቷል። የሆኑ ሴትዮ እዛ አጋጣሚ ቤተክርስቲያን ተሳልሜ ስመለስ ገባው ከጓደኞቼ ጋር ሽሮ ሜዳ ስገባ ሴትዮዋ ገና ሲያዩኝ የቤቷ ሴትዮ እንዴ እንዴ አርቲስቱ መጣ አርቲስቱ መጣ ገባ ገባ አሉኝ። እና እሺ ገባው ወደ ውስጥ ቁጭ አልኩኝ። ቀረበና ገና እንትን ስል አይ አሉ ያ ኢቢኤስ ያለው ዮናስ የሚሉት አሉኝ እላችኋለሁ። ሁለቴ ጎርሶት አሉኝ በመደዳ ሰው ቁም ሳጥኑ በር መስሎ በዚህ ሊወጣ አሳዩኝ። ቁም ሳጥኑን ከፍተው ይኸውልህ በዚህ ሊሄድ አሉኝ በር መስሎት። የሚገርም ነገር ቁጭ ብለን ለማቀዝቀዝ ሚሪንዳ እየጠጣን ነው። ሚሪንዳ እየጠጣን ሴትዮዋ ጠላ ይሸጣሉ እና ድርቆሽ አለ የተሰጣ ድርቆሽ ተበልቶ ተሟጦ ምን የተራረፈው ድርቆሽ ይቀመጣል ውጭ ውጭ ተሰጥቷል። እና የሆነ አህያ አተላ ሊወስድ መጣ። ባለ አህያ አህያውን ውጭ ጋር አቁሞት ገባ ማለት ነው። እሱ ወደ ውስጥ ገብቶ አተላ እንትን እያለ አህያው ያንን ድርቆሽ አገኘው ብሎ ማለት ነው። እና ከዛ በኋላ እንደዚህ ብሎ ጆሮው ቀጥ ቀጥ አለ እንደዚህ ወደ ላይ በቃ እና ከዛ በኋላ ላጥ ብሎ ሄደልህና ድንጋይ፣ ጥቁር ድንጋይ ይዞ በምላሱ እንደዚህ ሞትን ነው የምልህ፣ ሞትን እያየ ነው ማለት ነው። እና በምላሱ ድንጋዩን እያደረገ ማለት ነው። አረ ነደደ ብለህ
እንኳን ሰው
ለእንስሳም ከባድ ነው ተብሎ።
Hi guys፣ እንዴት ናችሁ? So ለሴት ልጅ especially ሚስት ለምትሆን ልጅ ማለት ነው በጣም የሚጨንቀው moment ቢኖር ማለት ነው የባሏን ወላጆች የምትተዋወቅበት ቀን ነው። እና የእኔ story the most በኢየሱስ እኔ ማስታወሳችኋል የገረጣችሁበትን ጊዜ። My God, let me tell you my experience, okay? Black Angel lipstick የምንቀባ ይሆናል። By the way ይሄን ሊፕስቲክ በጣም ወዳችሁታል። ቁጥሩ ስንት ነው?
ኧረ ወደ አማችሽ።
ቁጥሩ ስንት ነው? በጣም እያላችሁ ነው በተለያየ ቪዲዮ ላይ። 811 ነው። እሺ፣ Black Angels lipstick። ምን ሆነ መሰላችሁ? ቤተክርስቲያን እየሄዱ እኔ እና እሱ ሄደን እየተመለስን እናቱ ደግሞ እየገባች ተገናኘን ማለት ነው። እና usually የሆነ በቃ ባላየ ምናምን ባልፍ ደስ ይለኛል ማለት የሆነ አምሮብኝ ምናምን ብታገኘኝ ደስ ይለኛል። ደግሞ የለበስኩት ልብስ ማለት ነው። ወይኔ ማለት ሌላ ቀን እኮ ዘንጬ ነው የምንቀሳቀሰው። እንዴት የዛ ቀን ታገኘኛለች? Anyways እና በቃ ተያይተን አልገባችሁ አይደለ? ወዴትም አትሄዱም። ግዴታ ሰላም የምንባባልበት ሰዓት ነበረ። የሄድኩት በቃ ልስማት ምናምን ቀለል ለማድረግ ነው። አንዴ ልቀባ። እኔ ከዚህ ሊፕስቲክ ፍቅር ይዞኛል። በቃ matte lipstick አይከብድም። በነገራችሁ ማረጋችሁ እራሱ አታውቁትም ሙሉ ቀን። ከዛ ወደ ልቀጥልላችሁ። ከዛ በኋላ መድኃኒዓለም እና እኔ ልስማት ነው የሄድኩት። እሺ፣ ከዛ ሄድኩኝ ምናምን ማርያምን ልስማት ነው የሄድኩት። እጅ አንጨበጥኩኝና ኬፍ አልኳት። አንዴ እኮ ኬፍ ችግር የለውም። ሁለቴ ኬፍ ብያት እንዴት ነሽ ምናምን ብያት ወይኔ መድኃኒዓለም ወይኔ so embarrassing።
ጭራሽ
ምን አለ አሁን ይሄን ሊፕስቲክ ተቀብቼ የተቀባው ቀን ብታገኘኝ ነው። Anyways ቆንጆ መሆን ከፈለጋችሁ Black Angels lipstick ኡን ተቀቡ።
በነገራችን ላይ በቃ ዘረክረክ ብላችሁ እንዲያያችሁ የማትፈልጉት ሰው ሲኖር የሚያገኛችሁ ተዝረክርካችሁ ነው። አጋጣሚ በጣም የሚገርም ነው። በቃ
ገንዘብ አለያየን ድሃ በመሆኔ ኃይሉ ጋ እያለ ሰርገኛ ሲገባ መጣች የኔ ፍቅር ኧረ ወዴት ልግባ ጀመረች ለቅሶዋን አይኖቼ አይኔን ሲያዩ የመለያያችን መሆኑን ስታውቀው እንደፈለክ አድርገኝ ይኸውልህ በቃ ቢበዛ ብጥለኝ ነው ወይ ባልፍ ነው።
ቀወጠው።
ይሄ ደግሞ አዲስ አይደለም። አመሰግናለሁ።
ይሄ የእውነት ከእውነተኛ ገጠመኝህ ጋር ይያያዛል። አሁን ያቀረብክልን ሙዚቃ
ዳነ።
ልክ ነህ፣
ደርሷል።
ልክ ነህ።
አዝናለሁ በጣም በእውነት።
ምንም ችግር የለው።
እሺ እሺ፣ ጥሩ ነው። በዚህ ስሜት ላይ ሌላ መጥፎ ስሜት ልጨምርልህ አልፈልግም። መድረኩ ላይ ስለመጣህ እንመሰጋገንና በጣም አመሰግናለሁ በጥሩ ስሜት ስላቀረብከው። ያው ሌላ ጊዜ ደግሞ በሌላ ውድድር ጊዜ ተሻሽለህ ትመጣለህ ብለን ተስፋ እናድርግ።
ዘዌ ይቅርታ አድርጉልኝና እኔ እሱ መድረኩን እንዲህ እድሉን ቢሰጠኝም እኔ ግን የዘፋኝነት ህልሜ አይቀጭም።
አዎ።
እገፋበት።
ግፋ ግፋ እንዴ! በቃ ድሮ ግን አይደል ላይ ተወዳዳሪዎቹም weird weird ነበሩ። ዳኞቹም የሚሰጡት አስተያየት በጣም ከባባድ አይተናል ሰሞኑን፣ ይገርማል።
የፈረንጅ ፋራ ከልቡ ፋራ ነው።
ከልቡ ፋራ።
ቀልዶቻቸውም የክፍለ ሀገር ልጆች ናቸው። እዛም ነጮቹ ማለት ነው። የነጭ ክፍለ ሀገር ልጆች ናቸው። ይሄን
ቀልድ ጨዋታ ምናምን አያውቁም። ስግጥ።
ሰገድ፣ thank you።
Thank you.
እየመረጡ እኮ ነው። ምን አይነት ቃል ነው የምጠቀም የምችለው እነሱ describe ለማድረግ?
ሰገጤ በእንግሊዝኛ?
Idiots ከልባቸው ማለት ነው።
Like
Dorm ውስጥ ኮሪደር ላይ ያው ኳስ እዛም participate አደርግ ነበረ። And ስፖርተኞቹም ብዙ ጊዜ በአንድ floor ላይ ነው አንድ ላይ ነው የሚያደርጉ፣ ብዙ የሚመሳሰል ነገር ስላለ ሌላውንም እንዳንረብሽ፣ ለምን እንረብሻለን። ስፖርት ያው more በጡንቻ በምናምን አንጎላችን ተደፋፍኗል። ኳስ ተጫዋች ብዙም አልነበረም። በቃ የውጭ ሀገር ስም ካለሽ ወይ የላቲን ስም ብቻ ከነሱ ከነ ስሚት፣ ጆን ሮበርትስ ምናምን ወጣ ያለ ስም ካለሽ by default እግር ኳስ ትችያለሽ። By default እግር ኳስና ሩጫ በጣም ከኢትዮጵያ ደግሞ ካልቻቸው ሩጫ በጣም በጣም ጎበዝ ነሽ። አዎ። እና ቤዝቦል ለዩኒቨርሲቲ የሚጫወቱ ልጆች እንግዲህ ከህፃነታቸው ጀምሮ ከ6 ዓመት ከ7 ዓመት ጀምሮ ቀኑን በሙሉ ይህን ኳስ ሲወረውሩ የዋሉ ልጆች በቃ የቱ ጋር ማሳረፍ እንዳለባቸው የሚያውቁ ልጆች ናቸው። እኔ ደግሞ የስፖርቱ interest ስለነበረኝ ጓንቱን አድርግና እስቲ ወርውሩልኝ። Dorm ውስጥ ነው mind you፣ ሳር ላይ ምናምን ቢሆን እኮ ጥሩ ነው። እንደዚህ አይነት tile ላይ ነው አውቆ ፊት ለፊት ይወረውሩታል። ነጥሮ እንዲመታሽ የማይሆን ቦታ። Okay፣ ቀልድ like that፣ ቀልድ like that፣ stupid ቀልድ እና ይስቃሉ። ሃሃሃ። ያ university life ነው።
Yeah፣ ብዙ movie ላይ አንዳንዴ
ብዙ አዳዲስ ነገር ትሞክሪያለሽ።
ይገርማል። በቃ እንግዲህ ጥርሶትም ከታች ያለው በዚህ የዚህ ሰለባ ሳይሆን አይቀርም።
Hi፣ በጣም ስሜታዊ ልሆን እችላለሁ። ታገሱኝ። ይሄን ቪዲዮ እዩት።
ከነፍስ ከልከ መውደድ ባንተ ጥላ ከመንፈስ።
አንተ ምንም አለ ፈጣሪ እንደተቻቻላችሁ ያኑራችሁ። ግን እኔ ድሮ እንደዚህ አይነት አሁን romantic ቪዲዮ ምናምን እንስራ ስለው ባሌን ብዙም ፈቃደኛ ሳይሆን ሲቀር ስለምከብደው፣ በጣም ስለወፈርኩኝ የመጀመሪያ ልጄን ከወለድኩ በኋላ ስለምከብደው ነበር የሚመስለኝ። ግን ቅንነት ነው ያጣው እሱ፣ ቅንነት ነው ያጣው፣ ተነሳሽነትና ግፊት ነው የሌለው እንዲህ አይነት ቪዲዮ ላለመስራት እንጂ ይሄው እያየሁት አየን እኮ አየን። እስቲ ፍቅርህን ግለጽልኝ፣ እስቲ እንነጋገር ምናምን ስለው እሺ አረፍ በይ እንነጋገር። ይሄ ሰው ፍቅርህን በአንቀልባ እያስኬደ እኔ እናንተ ለምንድን ነው ቁጭ ብለን የምንነጋገር?
እሽኮኮ አድርገህ።
ለምንድን ነው እንደ ሰው ፍቅርህን በአንቀልባ ማትገልጽልኝ? እኔ በጣም ነው የማዝነው በእውነት። እንዴ አባን 8 ዓመት ሊሆነና እንደ ዛሬ ግን ተሰምቶኝ አያውቅም። ለምንድን ነው ከሰው በታች የምታደርገኝ? ተሸከመኝ፣ እንድትሸከመኝ።
አንዳንድ ሰዎች ግን የምትሰሩትን ቪዲዮ አስተካክሉ እንጂ ይኸው ለሌላው ጦስ እየሆናችሁ ነው።
የቤት እቃዎች ዋጋ እያየው ማለት ነው ሰሞኑን። I'm not getting married መቼም immediately ጭንቅላታችሁ የሚሄደው እሱ ላይ ነው።
ለምን?
እንዴት ነው ነገሩ? ሰው እንዴት ነው እቤቱን እያሟላ ያለው? በጣም ግራ እየገባኝ ነው። አልጋ ትንሽ ያየሁት ዋጋ ነገሩ ያው ኦንላይን ነው እያየሁ ያለሁት፣ ለዛም ሊሆን ይችላል። ግን 40 ምናምን ሺህ ብር I think፣ 40፣ ኧረ 40 ምናምን 55 ሺህ ብር ምናምን አየሁ አሁን። ከዛ ውዱ ደግሞ 83 ሺህ ብር። እና በእኔ ቤት ጭንቅላት ያስበው እንደሆነ ታውቃላችሁ፣ አልጋው ይሄ ድምቅምቅ የሚያደርጉት እዚህ ጋር ትልቅዬ headboard ምናምን የሚለው ነገር በቀነሰ ቁጥር ዋጋው ይቀንሳል ነበር የኔ ሀሳብ። ለካ it's I guess ያው quality ነው ዋናው ነገር። ዝም ብሎ ፍጥጥ ያለ ሲሆን ጠንከር ማለት አለበት ይሁን አላውቅም። ብቻ በጣም ግራ እየተጋባ ነው። 60 ምናምን ሺ፣ 50 ምናምን ሺ። እንዴት ነው አልጋ እየገዛችሁ የምተኙት ሰዎች? ወይንም የምታውቁት በቅናሽ የሚሰራ ቦታ ካለ አሳውቁኝ።
አንጥፈሽ ተኛ መሬት።
እና እንጨት ቤት ያላችሁ ሰዎች ደግሞ if you want to ቲክቶክ ላይ ማስታወቂያ ትፈልግ ከሆነ እባካችሁን DM me። እኔ ራሴ DM ከማድረጌ በፊት DM me please።
አይ እኛና እኮ አሁን በጣም እኮ ኑሮ እኮ ተለያይቶ ተለያይቶ የት እንዳየት ሆኗል። እና እሱን ታየውና እኛና ላይ ያሉት መሪዎቻችን ምንም የተግባባን አይመስለኝም። ምንድን ነው አሁን የምናየው ንግግር ይኸውና፣ እናንተ የምትሉትን ትላላችሁ፣ እኔም ትንሽ እላለሁ።
ለምሳሌ አንዳንድ ሀገራት በረንዳቸው ላይ ፍሪጅ ያስቀምጣሉ። ከአጥራቸው ውጭ የተጀመሩ ውሃዎች፣ የተጀመሩ ምግቦች properly pack አድርገው ያስቀምጣሉ። ድሃው ያውቃል፣ ሄዶ ከዛ ፍሪጅ ከፍቶ ወስዶ ይሄዳል።
ውጪ።
ቆሻሻ ለማስወገድም አይቸገርም፣ ምግቡም አይበላሽም። በስርዓት የሚፈልገውን ተጠቅሞ የማይፈልገውን ደግሞ ሌሎች ለማገዝ ይውላል። እና እንደነዚህ አይነት holistic ስራ በመስራት inflation ን እያረጋጋ መሄድ ያስፈልጋል።
Inflation ን ለማረጋጋት፣ ኑሮውን ለማረጋጋት የተቀመጠላችሁ አማራጭ ይሄ ነው። አሁን አስተያየት ስንሰጥ ወደ ሌላ የምትወስዱ ሰዎች ያላችሁ፣ ከዚህ ንግግር አሁን ምንድን ነው ልትሉ ነው የምትችሉት? ሰው በልቶ ማደር ባቃተበት ሀገር ውስጥ ፍሪጅ ውጪ መንገድ ላይ አስቀምጠን ለሌሎቹ share እናርግ ምናምን እያሉ ነው። ከምግቡና ከፍሪጁ እንግዲህ የሚያልፈው ሰው ይምረጥ። ኧረ እየተዋወቅን አይደለ? ኧረ እንተዋወቅ፣ ግድ የላችሁም እንተዋወቅ። ምን ትላላችሁ በዚህ ሀሳብ ላይ እናንተ ምንድን ነው የተረዳችሁት?
አክምባሎ የቤት እንስሳ ነው ወይስ የዱር እንስሳ ነው?
አክምባሎ የእንጀራ መጋገሪያ ማስቀመጫ አለችን እና ያው እሱ የቤት እንስሳ ነው። ያው አጋግሮ የእሱ ላይ ተቀምጦ አንድ ሰው የሚበላው እሱ ካልተቀመጠ አይሆንማ። እሱ ያ ከሆነ ያው ሌጣ እንትን ነው፣ እቃው ይበላሻል፣ ካልተከደነ ይበላሻል።
ይገባኛል። ሁለተኛ ቋንቋቸው ነው። ግን አክምባሎ ማለት ምን ማለት እንደሆነ አውቀውታል። እንስሳ የሚለውን ግን እንዴት እንዴት ቢረዱት ነው ግን አንዳንድ ጊዜ ግራ ገባኝ።
ድምፅ አላፈቅርም፣ በድምፅ ሰው አለይም፣ በመልክ ነው።
በመልክ ነው።
ትናንትና ለስራ እዚህ ከመጣሁ በኋላ ከደምስ ጋር ነበር በአካል የተገናኘ ነውና ውይ አሁን ያለፈችዋን ቆንጆ አያት አለኝ። እባክህ ልጥቀሳት ምናምን ስለው እኔ ልጥቀስልህ ውክልና አልፈለኩም አስተምረኝ አልኩት ብዬው ሰራሁት። በግድ ግራ እጅህን ግራ ዓይንህ ላይ መጥቀስ መጫን ነው አለ። እንዳያችሁት እንዲህ ሳረግ ልጅቷን ሳይ አቧራ ገባብህ ወንድም አለ።
ሌላ ነገር አጫውቶ
እና ከደምስ በኋላ ደግሞ ከፍልፍሉ ጋርም ብዙ ጊዜ ተዋውቀናል። ግን ተንኮል ይሰራብኝ ነበር። ምንድን ነው ካሮት የምትበላው ላይን ጥራት ነው ይላል። እኔ ደግሞ ፍንጭትህን ለማየት ነው እለዋለሁ።
እኔ ግን በጣም ነው የምፈልገው ባል አሁን boyfriend፣ መጀመሪያ boyfriend አይደለም date
እንግዲህ 90ዎቹ ታስታውሷታላችሁ። ጆሊ ጁስን ላይ የምታስተዋውቃ የነበረችዋ ነች።
ማድረግ ፈልጋለሁ።
ባል ፈልጋ
እኮ ግራ ገብቶኛል። እስኪ ንገሩኝ፣ ምን አዲስ ነገር ተፈጠረ? እኔ my last relationship maybe ስንት ዓመት በፊት ነው። I don't date, I don't go out, I never had boyfriend ምናምንና እንዴት ነው አሁን ልጅ ከወለድኩ በኋላ እንዴት ነው እንደ single mom መስፈርት አለ ወይስ እኔም ከወጣቶቹ እኩል ነው ተጋፍቼ system ውስጥ የምገባው? ካሉ እፈይ። ሰው የሚልሽን ስሚ፣ ይቅርብሽ። ለምንድን ነው እናንተ ትዳር ያገባችሁ ሰዎች ምን ሆኖ እስኪ ንገሩኝ፣ ምንድን ነው የሚያቃጥላችሁ? በጣም ፈልጋለሁ ማግባት። በእውነት ምኑ ነው የሚያቃጥላችሁ? የሚያቃጥለው ምን ሰውየው ነው የሚያቃጥላችሁ? ሁኔታው ነው የሚያቃጥላችሁ? ምንድን ነው እስኪ አስረዱኝ። ሀይሚ ባል ትፈልጊያለሽ? Single dad ነው። የራስሽን ባል ልድሪልኝ ነው መሰለኝ።
እንግዲህ ከሚያቃጥሉት ነገሮች አንዳንዶቹ ኑሮ አንደኛው ነው። ከዛ ወይ ባልየው ወይ ሚስትየው ሲደመር ከዛ ሰልፍ ከዛ እያለ ሲደማመሩ ቦግ ነው የምትይው።
አሁን ቪዲዮ ቀርጸሃለሁ፣ የምትናገራትን ታውቃለህ። እዚህ ነው አናትህን የምልህ።
አናትህን ነው የምልህ።
ጀምር።
ለጓደኞቹ።
ሰላም ጓደኞቼ፣ ከሚስቴ ጋር በጣም ደስተኛ ነኝ።
ሰላም።
ደስተኛ የሆነና ጥሩ ኑሮ ነው የምኖረው። ከእሷ ጋር 24 ሰዓት ማሳለፍ ፈልጋለሁ። ሁሌም ከእሷ ጋር ብቻ ነው መሆን የምፈልገው። መቼም ቢሆን አልደውልላችሁም።
ስራ
በጣም ደስተኛ ነኝ።
ስራ ቦታ?
ስራ ከዚህ በኋላ አልሰራም። እሷ ነች ስራዬ። ከእሷ ጋር ብቻ ነው መሆን የምፈልገው በህይወቴ። ይቅርታ ጓደኞቼ።
ይቅርታ።
ይቅርታ ሚስቴ፣ በጣም እናንተን እወድሻለሁ ሚስቴ።
እወድሻለሁ። ደስተኛ?
ደስተኛ ነኝ በጣም። Game ሰዓት ላይ አልደውልላችሁም። ከእሷ ጋር ብቻ ነው የምጫወተው። በቃ።
ቻው በል መጨረሻ።
ቻው ጓደኞቼ፣ እስከ ዘላለም።
አሁን የገባሽ ይመስለኛል ምን እንደሚያቃጥላቸው።
ምን ይባላል? መጣ። አንተ ያማታል እንዴ? እንዴ ነው እንደዚህ የሚደረገው?
ተው ተው ተው፣ እኔ በሷም አልፈርድም። ተው።
በሷም አልፈርድም ትላለህ እንዴ? አንተ ከጓደኛ ጎን እኮ ነው መቆም ያለብህ።
ዳዳዳቴ ይሄ እላፊ ማይመስል ተረት ተረት ምናምን አይመቸኝም። እኔ ከእውነት ጎን ነው የምቆመው።
ማለት እንዴት ማለት አልገባኝም።
አንድ ነገር ልንገርህ።
እሺ።
ስማ፣ አረብ ሀገር ተቃጥላ ለማዳሟ በጎላ ድስት በስመጢ ስቀቅል ከርማ ያመጣችውን ገንዘብ አይደል እንዴ እዚህ አሸሸ ገዳሚ ሲልበት የከረመው? መኪና ገዝቻለሁ፣ ቤት ገዝቻለሁ እያለ ሲያደነቁራት ከርሞ ባዶ እጁን የጠበቃት።
እንደዚህ ምን ሲያደርግ ነበር ማለት ነው?
ተው ተው ተው። ስማ፣ ከአረብ ሀገር የሚመጣ ገንዘብ፣ ሴቶቻችን የሚያመጡት ገንዘብ የእግር እሳት ነው።
እሺ።
ምን መሰለህ፣ እንዲህ መስኮት 30 40ኛው ህንፃ ላይ እንዲህ እየጠረጉ ካሰሪያቸው ጋር ከማዳማቸው ጋር የጎሪጥ ነው እንዲህ እየተያየ እንዲህ እንዲህ በሲክስ ነው አታከር ከየት እንዳይመጣ ማዳሟ እንዲህ እንደ ኒንጃ ጭሳ እንዲህ ትገፈትራለች የሆነ ሰዓት።
የምርህን ነው?
ከዚያ አራዳ ልጅ ይኸውልሽ I believe I can fly, I believe I can touch the sky። አይ ሰማዩን እንኳን አትነኪ፣ ወደ መሬት ነው። አዎ ትበራለህ፣ ግን ወደ መሬት ነው።
አሁን ዶክተሩ ምንድነው ምኑ ነው ተጎዳ ያለው?
ይኸውልህ ስትመጣ ኮሽታ ምናምን ነገር ነበረባት። እንደገባች ይሄን ነገር ስትሰማ ፍሬውን የረገጠችው። ፍሬውን ስትረግጠው አንደኛው ፍሬ ከጥቅም ውጪ። ጀለስ በአንድ ፍሬ ነው ያለው።
መውለድ አይችልም።
በአንድ ፍሬው ነው ያለው። አንተ መውለድ አይችልም ምናምን ትላለህ። መውለድ እንኳን ይችላል፣ መውለድ ይችላል። ግን ትንሽ እንዳንተ የአስተሳሰብ ይሄ ውስጥ ለውስጥ የሆኑ ሰዎች አሉ አይደል? በጣም ወደ ኋላ የቀሩ እና መውለድ ይችላል። እንዳንተ አይነቱ መውለድ ይችላል። የሰው ግማሾች ማለት ነው።
የኔ አባት በአንድ ፍሬ ነው።
አዎ በአንድ ፍሬ ነው የወለደ። አልነገሩህማ ከረፈ።
የኔ ዘፈን ማለት ከተለቀቀ ሙሉ ኢትዮጵያን ነው የሚያነቃንቀው። የምሬ ነው።
በረሃብ ነው ሙሉ ኢትዮጵያን አላለም። ዘፈኑ አይተዋላ። ግጥሙ ከወሎ ተነስቶ የተገባ ወላይታ አለ ያሳይ። እንደዚህ አይነት ግጥም አለ እንዴ?
ስለምወዳት ነው ወላይታን ታኩሪ።
አይ ከወሎ እኮ በአንድ ወላይታ እኮ ስንት ኪሎ ሜትር ነው ከወሎ ወላይታ? እንዴት በአንድ ግጥም በየት በየት ብለህ አመጣኸው?
ወደ ወላይታ በጣም እኮ ከባድ ነው እኮ፣ እንዴት አመጣኸው?
ስፖርት የምታሰሩ ሰዎች ማለትም trainer ኦች ማለት ነው። ከዚህ በኋላ ጂም ውስጥ ሊሆን ይችላል፣ ሆቴሎችም ሊሆን ይችላል፣ በየትኛውም ቦታ ላይ ሊሆን ይችላል። ከላይ ትክክለኛውን ቲሸርት ወይም ደግሞ ጃፖኒ ሳትለብሱ ወይም ደግሞ ከላይ ባዶ ራቁታችሁን ሆናችሁ ስታሰሩ ከተያዛችሁ እስከ 50 ሺህ ብር ድረስ ልትቀጡ ትችላላችሁ። ይህንን የሚያስታወቀው የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ። እናም እንዳልኳችሁ ከላይ ምንም ልብስ ሳትለብሱ ስታሰሩ ከተያዛችሁ እስከ 50 ሺህ ብር ድረስ የሚደርስ የገንዘብ መቀጮ ልትቀጡ ትችላላችሁ። ከዛ በተጨማሪ ደግሞ ከስር ቁምጣም ሆነ ትክክለኛውን ጫማ ካላደረጋችሁ እሱም ቅጣት አለ። በአጠቃላይ አዲስ መመሪያ እየወጣ እንደሆነና ያንን መመሪያ ተላልፋችሁ ከተገኛችሁ ከጽሁፍ ማስጠንቀቂያ ጀምሮ እስከ 50 ሺህ ብር ድረስ የገንዘብ መቀጮ ትቀጣላችሁ።
Dressing code ነው እንግዲህ መሰለኝ ሰሞኑን የወጣው። እንዴት ነው? አሪፍ ነው።
እጅግ አስገራሚ የተባለ መረጃ በዚህ ሰዓት እየተሰማ ይገኛል። ሶማሊያ የተማሪዎች መጽሐፍ revise እንዲደረግም ከውሳኔ ላይ ደርሳለች። ይህም revise የሚደረገው ኢትዮጵያ ታሪካዊ ጠላት ነች የሚለውን ነገር ለልጆቻቸው ለማስተማር መሆኑ ተሰምቷል። Revise የተደረጉትም history ና ጂኦግራፊ መጽሐፎች ሲሆኑ እነዚህ መጽሐፎች ውስጥ ታዲያ ኢትዮጵያ ለሶማሊያ በእጅግ አደገኛ ስጋት የሆነች ሀገር ከመሆኗ ባሻገር historic enemy ነች የሚለው የተካተተበት መሆኑን ተመልክተናል። መረጃው ከሆነ ታዲያ የ history ና የጂኦግራፊ መጽሐፎች በዋናነትም revise እንዲደረጉ ተደርገዋል። ታዲያ በ history መጽሐፍ ውስጥ ኢትዮጵያ ለሶማሊያ አንድነት ስጋት የሆነችና እድሜ ልካችን የኛ ጠላት የሆነች አገር ነች የሚለው በጉልህ እንዲሰፍርበት ተደርጓል። በጂኦግራፊ መጽሐፍ ላይ ደግሞ የኢትዮጵያ ሶማሊ ክልል ወደ ሶማሊያ በማጠቃለልም ሶማሊ ጭምር የኛ ነው የሚል በካርታ ደረጃም በዚህ የትምህርት curriculum ውስጥ መካተቱን ተመልክተናል። ይህም ታዲያ የሐሰን ሼክ መሐመድ መንግስትም ከአልሸባብ በባሰ ሁኔታ ለኢትዮጵያ የጠላትነትን እይታ እያሳየ ይገኛል በሚል በበርካቶች እየተተቸ ይገኛል።
ዛሬ እንደ ቀልድ እንደ ዜና የሰማነው ነገር ነገ የሚያመጣው መዘዝ ቀላል አይደለም። ልጆች ጭንቅላት ውስጥ እንደዚህ የሆኑ ካደጉ በቃ የታሪካዊ ጠላት ሆነን መቅረታችን ነው ማለት ነው። በጣም ያሳዝናል። እንግዲህ የአፍሪካ መሪዎች እንዲህ ናቸው።
አዬ አቤት when you find your ቡና።
ቁጭ ብሎ ቡና ይጠጣል። ኧረ ወላጆች፣
ኧረ ወይኔ ስነ ስርዓት። እንግዲህ የቡና ነገር ታውቁታላችሁ። በዚህ እድሜ ጀምሮ ምን እንደሚሆን ማሰብ ነው። ነጠላ አድርጎ ቁጭ ብሎ ወደፊት ሲያማብሮ እኔ የምልሽ የባለፈችዋ የ high elementary የመጣችዋ ልጅ እንዴት ነው ምንቅ ምንቅ የሚያደርጋት ማለቱ አይቀርም። በነገራችን ላይ በዚህ ጊዜ ልጆች እንደዚህ በስነ ስርዓት ቁጭ ሲሉ በጣም ነው የሚገርመኝ። በእኛ ጊዜ ያኔ ማለት ነው እናታችን ሂዱና ቡና ጥሩ ስትለን በኋላ ጎግል የመሰለችው መነጽር የምትመስለዋል ከኋላ የተቀደደ ሱሪን አደርግን ቁምጣዬን አደርግና መጥ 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 ያርኩኝ ሁሉም ጋር ሄጄ እማማ እንዳለች ቡና ጠጡ ብላለች ብዬ ሁሉም ከጠራው በኋላ ከዛስ ወዲያው turn አደርግና እነ ቾንቾን፣ እነ ኑንሻን፣ እነ ቡጡን፣ እነ ኦኮቴን፣ እነ ቡጣጥርን፣ እነ አምቡዬን፣ እነ ቤኬሬን እጠራና ከዛ ምን ብለን እንጠራለን መሰላችሁ? ድጉድፍ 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 ብለን። እቺ ምን መሰላችሁ? ዋና እንሂድ ነው። እኛ ሰፈር ደግሞ መስጊድ አለ። መስጊድ ፊት ለፊት ልክ የጁማ ቀን ሰላት ሰግደው ሲወጡ ሳምቡሳ ምንበላባቸውም ጊዜ አሉ። እንደገና መስጊድ ውስጥም እንትን አለ፣ ምንድነው ካዝሚር አለ። እሷን ድንጋይ ወርውረን እንበላለን። ከዛ በኋላ ዘበኛ ያሯሩጠናል። ለሁለት ፍሬ ኮክ
100 ሜትር።
ልጅነት። አሁን እንደዚህ በዚህ ጊዜ በቃ ይኸው እንደዚህ ነው ኑሮ። ቀጣይ ቤቱን ማንንም አያውቅም። ጎረቤት ያለው ልጅ ማን ነው ብትለው ማንንም ሰው አያውቅም። አብዛኛውን ጊዜ ክፍለ ሀገር ነው እንደዚህ አይነት የሚባለው። ያሁን ጊዜ ልጆች ይኸው ደቅ ብሎልህ ማለት ነው። ሀሜት አብሮ download አድርጎልህ ሊያማል ይችላል። ከዚህ በኋላ ተጠንቀቂ ማን።
ኧረ ከዛ በላይ እኔ የገረመኝ በዚህ እድሜው ቡና እንደዚህ የሚያጠጡት ነገር ቁጭ አድርገው ነው። እሱን የገረመኝ በጣም ይገርማል። ሌላው ደግሞ ቡናን ሁልጊዜ ለምንድን ነው ከሀሜት ጋር የምናያይዘው? ቡና እኮ አለ አይደለ ተሰብሰብ ብለው therapy እኮ ነው የሚወያዩበት፣ የተጣላን ያስታርቁበታል፣ ችግሮች የሚፈቱበት እንትን ነው እኮ፣ ባህላዊ ነገር ነው። እና አንዳንዴ የቡና እንትን ራሱ የምንሰጠው ትርጉም ልክ እየሆነ አይመስለኝም። ከማማት ጋር ብቻ ነው የሚያያዘው። ግን ተሰብስበው ብዙ ነገር የሚደረግበት ነበረ።
እኔ የምለው brother ኦች፣ ወንዶች ማለት ነው፣ ማውራት shame ይዟችሁ ምናምን ነው ወይስ እናንተን እየገጠማችሁ አይደለም? የሴቶቻችን የ filter አጠቃቀም normal ነው? ምንም እየገጠማችሁ አይደለም? Touch by ኢንስታግራም እና touch by ቲክቶኮች normal ነው? ምንም አንድ አይነት ነው እናንተ ጋር? ኧረ በመድኃኒዓለም እኔ አልቻልኩም ነው የምላችሁ። በቃ ማለት እኔ ኢትዮጵያ እኮ የተባረከች፣ እግዚአብሔር የባረካት ሀገር ሲባል አንድም የተባረክ ነው በሴቶቻችን ነው ብዬ ነው እኔ ማምነው። እንዴ ቱሪስቶች ሁላ በቃ ግማሹ የሚመጡት እኔ ሴቶቻችንን ለማየት ነው ብዬ ነው ማምነው። በጣም ቆንጆ ቆንጆ ሴቶች ነው ያሉን። ግን ምን ሆናችሁ ነው filter ስትጠቀሙና edit ስታደርጉ የህንድ ጣዖት የህንድ ጣዖት የምትመስሉ? አንድ አይነት ማዘራችሁ ኢንስታግራም ብትጠቀም አታውቃችሁም ነው የምላችሁ። ምንድን ነው ይህን ያህል መቀየር? ታምራላችሁ እኮ እንደዚህ፣ እኛ አታወዛግቡን ነው እንጂ እኮ እኛ በእንትን አማራችሁ በእንትን አስጠላችሁ እኮ አይደለም guys። አሁን ባለፈው የገጠመኝን ልንገራችሁ። ማስ እንዲህ ኢንስታግራም ላይ እንደዚህ የሆነች ኢየሩስ የምትባል ልጅ አቅ ነበር፣ እናወራለን ምናምን፣ እና የሆነ ጊዜ ካፌ ቁጭ ብዬ እያወራን እና እዛው አካባቢ እኮ ነኝ እኔም ከጓደኞቼ ጋር ምናምን አለችኝ። ውይ እንደዛ ከሆነማ ጥሩ አጋጣሚ እነሱንም እተዋወቃችኋለሁ ታስተዋውቂኛለሽ ምናምን አልኳት። ከዛ እንደዛ እያወራን ምናምን የቲክቶክ እየተጠቀሙ ሶስት ሴቶች መጡ ማለት ነው። ሰላም ነው አላዘር ምናምን አሉኝ። እኔ ደግሞ የሆነ ሰው ሰላም ይለኛል፣ ያው ላታምነኝ ትችላለህ። ሰው መንገድ ላይ ሰላም አድናቂ ያለኝ እና እሺ ሰላም ነው ምናምን አልኳቸው። ሊቀመጡ ሲሉ ወይ ሰው አለ ምናምን ስላቸው እንደኛ እኮ ነን ሰዎቹ ምናምን አሉኝ። ሰዎችማ ናችሁ ግን ሰው የቀጠርኩት ሰው አለ ምናምን ስላት ወይ ሌላ ሰው መስዬ ነው እንዴ እየሩስ እኮ ነኝ ብትለኝስ እየሩስ ናት ባይስ ግራ ገባኝ። ባይሽ ነሽ ባይስ ነሽ እየሩስ ልላት ነበር ግን ወይ አንቺ ትቀልጃለሽ አይደለ እኔ ሌላ ሰው ነው የቀጠርኩት ምናምን ስላት እመቤቴን እየሩስ ነኝ አለችኝ። ላፎንቴን ነው የሚመስሉት ከነ ጓደኞቿ። ላፎንቴን እና ባይስ እኔ collab ሊያደርጉ ነው የመሰለኝ። ባቡሬ ድጋሚ ሊያወጡ ምናምን ማለት ነው። በጋሻ በራ ቦታ እኔ ባይስ ገብቶ ምናምን ነው የመሰለኝ ከውን ያልኩት ማለት ነው። ከዛ አንተ እኮ በቃ ትቀልዳለህ ምናምን ብላ ልክ ልትቀመጥ ስትል ውስጥ ያለው ባይስ ወጣ። ሂድ ወደዛ ወሮ በላ ነው ያልኳት ማለት ምናምን ቆሌዋን የገፈፍኳት ብድግ ምናምን አሉ። እንዲህ አለኝ ምን ሆነ ነው ምናምን ሲል ዝም በይ ሞልፋጣ ምናምን ብዬ በቃ ትልቅ ሰው ነው የሆንኩት። እንዴ scam የተደረግኩ ነው የመሰለኝ። የሆነ ገንዘብ መጭበርበር ይሻል ፊት ነው የተጭበረበርኩት ማለት ነው። Scam ነው ያደረገችኝ። በቃ ተንደ አንተ ዘበኝ የለም ሂድ ውጪ ምናምን ብዬ በቃ እንዳል አባረርኳቸው። እስካሁን ይጸጽተኛል። ጥሩ ነገር አረኩ ብዬ አላስብም በእርግጥ ማለት ነው። ግን please በቃ አታወዛግቡን። ከዚህ በፊትም ነግሬያቸዋለሁ። እንደዚህ date ልናረግ ወጥተን ቲክቶክ ላይ ነው ማቃት እና ሌላ ሰው ሆናብኝ አታስጠላም እኮ ሌላ ሰው ሆናብኝ በቃ ቲክቶክ ላይ በማቃት filter እንዲህ እንዲህ እያረኩ ነው date ያደረግነው ያወራ ነው ማለት ነው። ለምን ይህን ያክል እንሰቃያለን? ካልሆነ ልክ ልንገናኝ ስንል ይሄ ነው ትክክለኛ ፊቴ ብላችሁ ላኩልን ቪዲዮና ፎቶ፣ አታሰቃዩን ለማለት ነው። አመሰግናለሁ።
እንኳን ሴቱ ወንዱ ራሱ አሁን በጣም ቲክቶክ ላይ filter እየተጠቀመ ሌላ ነው የሚመስለው። ሴቶቹማ በቃ ሌላ ታሪክ ውስጥ።
ዛሬ ብሶቱን አዘነበብኝ። ጀለስ ደወለና ምን እንዳለኝ ታውቃላችሁ? ሚስቴ ከኔ በላይ መስታወቱን ነው የምትወደዋል። ጠዋት ትነሳና ወንበሩን ስባ አጠገቡ ትቀመጣለች። ከሰዓትም አገኛታለሁ። እኔ ከጀርባ እነሱን ሁለቱን እያዩ ex ነው የምመስለዋል። በቃ እኔ ነኝ ኤክሷ መመስል። አንዴ ከንፈሬን እንዲህ ትላለች አለ መስታወት ስር፣ አንዴ ጉድ እንደዚህ ትላለች፣ ወገቤ ትላለች፣ ሆዷን። እኔ ለዚህ አንሼ ነው መጥቆሯን፣ መክሳቷን፣ ጉንጯ ማበጡን አለማበጡን እኔ መንገድ አንሶኝ ለእሷ በቃ ቀናው አለ፣ ቀናው በመስታወቱ ቀናው አለ። አንዴ ፀጉር ክፋዩን ታሳየዋለች፣ አንዴ እንደዚህ ታሳየዋለች። እኔ ከኋላ በቃ እጅ በደረት አርግቼ ex ነው ex ነው የምመስለው አለ። በቃ እና ምን ይሻላል ብሎ ሲያማክረኝ አውጥተህ ጣል አልኩት። ደግሞ ባሌን ጣልክብኝ፣ ማን ነው መስታወቴን ጣልክብኝ ብትልስ ብዬ ተውኩት አለ። አንዳንድ ሰዎች ባካችሁ የምትወዱት ነገር ሊያስቀናን ይችላል።
ሴት መውለድ እኮ ወዳ ነው። ምሳ በልታ የገባች እስካሁን ቤቷ ተዘግታ ውላለች። ምን እየሰራች እንደሆነ ምን
ዛሬ ተቀጠቀጣችሁ ቻሉት እንግዲህ ጸጉር።
ምንድን ነው እንደዚህ ይሄን ያህል ሰዓት አንቺ?
ስትሰሪ መከራ ያን ያህል ሰዓት እንደገና ሸክም የሁሉ ደግሞ ምንድን ነው የሁሉ ተሸክመሽ ነበር። እግዚኦ በስመ አብ። ስራ መፍታት እኮ ነው። ምንድን ነው ስነ ስርዓት ምን ያስፈልጋል? ይሄ ይሄንን ከመፍታት የኔ ሹሩባ መስራት እኮ ይቀላል።
ይደገማል። የኔ ሹሩባ።
በስመ አብ። ዝም ብለሽ ደረቀሽ ትዋለሽ እንደዚህ ቤት ውስጥ። ኧረ እባክሽ ምን ያልቃል? ይሄ የሚያልቅ ነው። እንደገና ለአንዱ ስንት ሰዓት ሊወስድብሽ ነው? 5 ሰዓት የገባሽ የ2 ሰዓት ሆነ እኮ። በስመ አብ። መጥኔ መጥኔ መጥኔ።
ምንድን ነው የሁሉ መከራ? እንግዲህ እስቲ የምትሉትን ነገር እስቲ በሉን comment ላይ እ?
በዚህ ሰዓት በተሰማ ጥናት ኢትዮጵያ ውስጥ ከ100 ሴቶች ሁለቱም ለፍቅረኛቸው ታማኝ እንዳልሆኑና ውሽማ እንዳላቸው የሚያሳይ ጥናት ማውጣቱንም ጉርሻ ይዞት ከወጣው መረጃ ላይ ተመልክቻለሁ። በኢትዮጵያ ውስጥ አንድ ስሙን እንዳይጠቀስ የፈለገ ግብረሰናይ ድርጅት እንዳስታወቀው ይህ ጥናቱ እጅግ አስቸግሮት እንደነበር አክሎ የተናገረ ሲሆንም በዚህም ታዲያ ከ100 ሴቶች ሁለቱ ሴቶችም ለፍቅረኞቻቸው ታማኝ አይደሉም፣ በባሎቻቸውም ታማኝ አይደሉም፣ በጎን ውሽማ ይዘዋል የሚል ጥናቱን ይዞ ወጥቷል። ታዲያ ከ100 ሰዎች 98 ሴቶች ደግሞ ታማኝ መሆናቸውን ከዚሁ ጥናት ላይ መመልከት እንችላለን ማለት ነው። በዚህ ጥናት መሰረት ደግሞ ሴቶች እድሜያቸው ካነሱ ወንዶች ጋር ነው ድብቅ ግንኙነት እንዳላቸው ጥናቱ ያሳየው። ጥናቱ አክሎም ታዲያ ሴቶች ብዙ ጊዜ እንዲህ የሚያደርጉትም ፍቺንና መለያየትን ፈርተው ነው። እንዲሁም ደግሞ አጠገባቸው ያለች መጥፎ የሴት ጓደኛም ተጽዕኖ እንደፈጠረችባቸው ጥናቱ አመልክቷል። ይህ በጣም ጥሩ ጥናት ይመስለኛል። ምክንያቱም ከ100 ሴቶች 98ቱ ታማኝ ናቸው።
Finally ይባላል። በመጨረሻም አሪፍ ዜና መጥቶላቸዋል። ከቅጥቀጣው በኋላ ማለት ነው። አሪፍ ዜና ማለት ሁለቱም ቢሆን ቀላል አይደለም። እንግዲህ ደግሞ የወንዶቹ ሲወጣ ደግሞ ይታያል። በነገራችን ላይ ሴቶች ይሄን ያህል ይወሰልታሉ፣ ወንዶች ይሄን ያህል ይወሰልታሉ ምናምን የሚባል ነገር አለ። ነገር ግን ሴቷም ከሄደች የምትሄደው ከወንድ ጋር ስለሆነ ሌላ ወስላች አለ ማለት ነው። በዛው ልክ ወንዱም ከሄደ እንደዛው ማለት ነው። ስለዚህ እኩል ነው። ምን የሚባል ነገር አለ? ከአዲስ አበባ ከተማ ከዳገትና ከቁልቁለቱ የቱ ይበልጣል ሲባል ሰውየው ካላስተዋላችሁ ዳገቱ ሊል ይችላል ወይ ቁልቁለቱ ሊል ይችላል። ነገር ግን ዳገቱ ካለ ቁልቁለቱ አለ፣ ቁልቁለቱ ካለ ዳገቱ አለ። ስለዚህ እኩል ነው የሚሆነው።
በእነሱ ስም ይቅርታ ጠይቅሻለሁ ጄሪ፣ በጣም በጣም ይቅርታ። በእነሱ edit ባረጉት ስም።
ችግር የለም። እኔና አንቺ ተገናኝተንም ስለነበረ እኔንም እንዳልሽኝ ስለማቅ እኔ ዱባይ ነበርኩ። የሚገርምሽ stage privilege ነበርኩና ፎቶዬ ምናምን ቬሮኒካ እችን ታክል አልተሰማኝም አላልኩማ። አረ ሜሪያትንም በመጀመሪያ ተረጋጉ። ይሄንን ከማምጣታችሁ በፊት ተረጋጉ። እኔ ዘፍኜ ስጨርስ እንዴት ሮጣ እንዳቀፈችኝ እንኳን ቃል ለምድር ለሰማይ እስካሁን አልረሳውም። አይደለም የተማረች ናት። አንድ ያው አጠገቤ ያለች ከጀርመን ማርዳ ያለች ስለ አንቺ ሁልጊዜ ስዘግብ ማለት ነው። ማታ ማታ አንቺ ሳትነሽ አታድሪም ሲጀምር እዚህ ጋር ስለሚሰ አንቺ ነሽ ቬሮኒካን የሰደብሻት አደርሽባት ምናምን ሲሉ በኢየሱስ ክርስቶስ የእነሱ ስድብ ምንም አይደለም፣ ጉዳይም አይደለም። በስድብ እናቴ ቆንጥጣ አያቴ ቆንጥጣ ያሳደገችኝ በማሜሳ እየተጨፈጨፍኩ ያደኩ የጨርቆስ ልጅ ነኝ። እኔ ዋሸጠን የበላን ችግር የለብንም በስድቡ። ግን እኔ ለአንቺ ያለኝ quality እና እነሱ የሚያወሩት ተራ ወሬ ለእኔ ምንም ኮፍያና ጫማ ነው፣ ምንም አይመስለኝም። ግን ያለሽ respect፣ ለሰው የምትሰጪው respect እንደ ልጅነትሽ ሳይሆን እንደ አባት ወይ እሷን ጠይቋት እላቸዋለሁ። አንዳንድ ጊዜ በቃ በጣም ሲያስቸግሩ ወይ ከእሷ ጋር ጄሪ ናት የሚለውን ይዛችሁ ኑ፣ እዚህ አትጻፉ።
በእነሱ ስም ይቅርታ ጠይቅሻለሁ ጄሪ፣ በጣም በጣም ይቅርታ። በእነሱ edit ባረጉት ስም አልወክላቸውም፣ አይወክሉኝም። ግን ይሄ አይገባሽም የኔ ቆንጆ፣ ይሄ አይገባሽም።
ማርያምን
እና እንወድሻለን።
እንዲህ ስለመሰከርሽልኝ እመቤቴ ማርያም ትመስክርልሽ። እንደዚህ እንደምትወጃት እንደ ናት እንዲህ ትኮረኩመኛለች እንዳልሽ እሷ በዘርፋፋ ቀሚሷ ሽፍን
አሜን አሜን አሜን።
ከጠላት ከዲያብሎስ እግዚአብሔር ይሰውርሽ። እደጊልኝ፣ ትልቅ ድረሽልኝ። ከዚህ በላይ እጠብቃለሁ። ሰው የፈለገውን ሊያወራ ይችላል። እላይ ወጥተው ስለሚሳደቡ I don't care፣ ምንም አይመስለኝም። የኔ ቆንጆ አንቺ ብቻ በርችልኝ። ላመንሽበት ነገር እንደ በፊትሽ ደረትሽን ይዘሽ እንድትወጪ ብቻ ነው የምፈልገው። ይሄን ቃል እንድትገቢ የምፈልገው። እሺ።
እሺ ጄሪ፣ እግዚአብሔር እናንተ እኮ ነው የከፈታችሁልን። አሁን ያለንበት ደረጃ እኮ ለመሆን እናንተ ትልቁን ነገር የከፈታችሁት እናንተ ናችሁ። እናንተ ደክማችሁ ለፍታችሁ አሁን እኛ ላይ easy፣ በእርግጥ ያደክማል፣ ግን easy የሆነበት ምክንያት እናንተ ያንን ሁሉ struggle ስላለፋችሁልን ነው።
መንገዱን ስለጠረጋችሁልን ነው። ምንም ይሄ ሀቅ።
እንግዲህ በእሷ ምክንያት ስሟ ጠፍቶ ስለነበረ ቬሮኒካ መታ ይቅርታ ጠይቃለች። ትህትና እንደዚህ ጥሩ ነው። የቀደምቶቹን መከባበር እንደዚህ ሲኖር ጥሩ ነው። ትህትናዋም ጥሩ ነው። ቬሮኒካ እንደምታውቁት በዚህ አትታማም። ማመስገን ያለባትን ታመሰግናለች፣ ይቅርታ መጠየቅ ያለባትንም ትጠይቃለች። ስለዚህ አሪፍ ነው ማለት ነው።
የሆነ ማስታወቂያ 150 ሺህ ብያቸው
አንድ ቪዲዮ
ለአንድ ቪዲዮ 150 ሺህ ብዬ ባይዝ እኮ 5,000 ብር አለን ሲሉ ያኔ ነው እንደው በጣም የተናደድኩት ማለት ነው። አየህ ስራ ያበላሻል ማለት ነው። እኛ ፈክተን ነው። እሱ በነገራችን ላይ ተሳድቦ አፉ ከፍቶ በማይረባ ነገር ነው የታወቀው። እኛ ግን ወገባችን ተቆርጦ እጃችን ደምቶ ምናምን I'm a martial artist። እኛ በ talent ነው የታወቅነው እንጂ እዛ በዘለፋ somebody በመስደብ የሆነ የሆነ ነገር በመስራት አይደለም።
እንዴ ያን ሁሉ ሰው በፊት ጠረባ ጥለ፣ ኧረ ተው ሰይዶ፣ ኧረ ተው።
እኛ ለፍተን ነው። We have a talent, we have a knowledge። ገብቶሃል አይደል? እውቀቱ talent ኡም አለ። ሰርተን ነው እዚህ የደረስነው። አዳሜ እዛ ጋር የተራ ነገር ዓለም አቀፍ famous ነው። ዝም ብሎ የቁምቡርስ የመንደር famous ነው። በኢንስታግራም በፌስቡክም በጣም ብዙ ሰው ነው የሚያየው። ተሳስቶ ሴዶ ብትል አውሮፓ ብትሄድ everywhere፣ አፍሪካ ብትሄድ፣ አረብ ሀገር ብትሄድ፣ ኤዥያ ብትሄድ ሴዶ ብትል ያውቃል።
አራት ቀን
ማለት እኮ ይኸውልህ እነ ማይክ ታይሰን ምናምን የትላልቅ ቦክሰኞች martial artist ኦች በእኔ ነው የሚዝናኑት። በእኔ ነው ከነ ቪዲዮ አይቶ የሚዝናኑት።
እነ ታይሰን
እና
በቃ ደፋር መሆን ብቻ ነው የሚያስፈልገው። ደፋር ይመች ሰይዶ።
ሰው ሆኖ ይሄዳል።
Somebody say ኪሎ።
ኪሎ ኪሎ ኤይ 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 ጋሞናይ ኤንዳናይ ጋሞናይ ኤንዳናይ ኤይ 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 ኤይ።
ግን አሁን በዚህ ዘፈን ያደጉ ሰዎች መጨረሻ ላይ ሼባ ሲሆኑ እንዲህ ነው የሚሉት ማለት ነው አይደል?
የተማረ ግደለኝ ይላል የሀገሬ ሰው። እንግዲህ የተማርን ገለን እንጨርሰዋል። Babe።
ዘፈን ድሮ ቀረ።
Babe, babe።
ምን ነው?
አይ ምን ነው ገና በ50 ዓመትሽ ጆሮሽን ቢያለሽ ወይ ብዬ ነው።
50 ዓመት አልሆነኝም አልኩህ እኮ። እኔ እንደው እኮ ስጋ ይዞኝ ነው እንጂ እኮ ገና አንድ ፍሬ ልጅ ነኝ።
እሺ ጋሽ መንሱር።
አይ ይነሳል።
ተው። ሾ እሺ። ኧረ ባለሞተሩ አንተ የራስህ ጉዳይ፣ እሱ ሞተሩን ለማትረፍ ነው። አንቆ አለቅም።
በአረብ ሀገር የሚገኙ እህቶቻችን ብዙዎቹ በመልካም ስራቸው የሚታወቁ፣ ለቤተሰቦቻቸው እንቁ የሆኑ፣ ብዙ ነገር በማድረግ ከራሳቸው አልፎ ለሰውም በመትረፍ በብዙ መልካም ስራዎች ላይ የሚሰማሩ መሆናቸው ይታወቃል። እግረኛው ሚዲያ የተባለ ሚዲያ በቅርቡ አንዲት ዱባይ የነበረችን ሴት በመጋበዝ ያቀረበው ፕሮግራም በተለይም ደግሞ በዱባይ የሚገኙ እህቶችን በተለይ ከአሰሪዎቻቸው ጠፍተው ስራ የሚሰሩትን በሙሉ ክብራቸውን የሚነካ፣ በእንደዛ ያለ መንገድ እንዲታሰቡ የሚያደርግ አደገኛ የሆነ ንግግር ነው። የቀረበው ነገር እንዲህ የሚል ነው። አብረን እንከታተለው።
ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው።
ከአሰሪዎቻቸው የሚወጡ ልጆች በሙሉ ያለው ክፍት ስራ ሽርሙጥና ነው፣ ይህንን የሚሰሩት በሚል እግረኛው በተባለ ሚዲያ ላይ ተነግሯል። ይህ በጣም አደገኛ የሆነ ንግግር የበርካታ ንጹሐን እህቶችን ክብር የሚያጎድፍ ተግባር ነው። ማንኛውም ሚዲያ እንዲህ ያሉ እንግዶችን በሚያቀርብበት ጊዜ ተጨማሪ ጥያቄዎችን መጠየቅ፣ ያስፈልጋል። እንደዚህ አይነት ተግባር የሚሰሩ ጥቂቶች ሊኖሩ ይችላሉ። በእነዚህ በጥቂቶች ምክንያት ግን የበርካቶችን ክብር በእንደዚህ አይነት መንገድ ማግደፍ እጅግ አደገኛ የሆነ ተግባር ነው። በዱባይ የምትገኙ በርካታ ጥብቅ የሆናችሁ እህቶች እንዳላችሁ እናውቃለን። በተለያዩ የስራ ጫናዎች ባለመመቸት ከዛም ጠፍታችሁ በተለያዩ ስራዎች ላይ ተሰማርታችሁ የምትገኙ እንዳላችሁ ይታወቃል። የእነዚህ እህቶቻችንን ክብር ያጎደፈው ሚዲያም ጭምር ይህንን ቪዲዮ ከዩቲዩብ ቻናሉ ላይ ማንሳት ለፈጠረውም ስህተት ይቅርታ መጠየቅ አለበት። በዚህ ምክንያት በርካቶች ለካ ከቤት ጠፍታችሁ የምትሰሩት ስራ እንዲህ ያለ ነው እየተባሉ እየተወነጀሉ ይገኛሉና አስቸኳይ ማስተካከያ መደረግ አለበት የሚል የጸና እምነት አለኝ። ፈጽሞ ይህ ነገር ተገቢነት የሌለው ትክክል ያልሆነ የስም ማጥፋት ውንጀላ ነውና አስቸኳይ ይቅርታ መጠየቅ፣ ቪዲዮ መነሳት አለበት የሚለውን መልእክት ማስተላለፍ ፈልጋለሁ። እጅግ አድርጌ አመሰግናለሁ።
አዎ፣ እንግዲህ ይህንን ፖድካስት አይቼዋለሁ። እዚህኛው ደረጃ እስክትደርስ ድረስ ሴትዮዋ፣ በነገራችን ላይ የስብሐት ገብረ እግዚአብሔር ሚስት የነበረችዋ ሴት ናት። ያው ዱባይ ሀገር ሄዳ ብዙ ተቸግራ እንደነበር እናስታውሳለን። ግን ይህን ቃል እስክታወጣበት ጊዜ ድረስ በጣም ጉትጎታ እየተደረገባት ነበር ጥያቄዎቹ ላይ። አይ እኔ መስራት አልፈለግኩም፣ ስራ አግኝቼ ነበር ምናምን እያለች፣ ምንድን ነው ተብሎ በብዙ ጥያቄ በብዙ ጫና ነው መጨረሻ ላይ ይህን ነገር የተናገረችው። ስህተቱ ምንድን ነው እንግዲህ? እሷን የገጠማት ነገር ሊሆን ይችላል። ከዛ ደግሞ አንድ አንድ መባል ነበረበት። አይኖርም ብለን ንጹህ ለማድረግ አንችልም ሁሉም ነገር፣ ግን የሌሎችን ስም ከቤት ጠፍተው የሚሰሩ ሰዎች ላይ ጥላሸት ይቀባል ይሄ ነገር። እና ጠፍቼ ያለሁት እንዲህ ቦታ ነው ሲሉ አሀ ያን ነገር ነው ለካ መሰሪው ምናምን እንዲል ሰው ያደርጋል። ስለዚህ እንደተባለው ማስተካከያ መደረግ አለበት። በድጋሚ ቀርባ እሷም መስተካከል አለበት ይሄ ነገር ማለት ነው። እና እኔም እንግዲህ ይሄን ቪዲዮ እስከቀረጽኩበት ሰዓት ድረስም ምንም አይነት ማስተካከያ አልተሰጠም። ነገር ግን ቪዲዮ ሙሉ ለሙሉም ሳይነሳ ያችን ቦታ ብቻ ዩቲዩብ ስቱዲዮ ውስጥ ገብቶ trim አድርጎ ቆርጦ ማውጣት የሚቻልበት መንገድ አለ። እንደዛ ምናልባት ያወጡታል ብዬ ተስፋ አደርጋለሁ።
እኔ በጣም የሚገርመኝ ነገር ምን እንደሆነ ታውቃለህ? ሰው ክለብ ገብቶ ክብሩን ጥሎ ሲጨፍር፣ አንደኛ ዘፈን እኔ ያን ያህል እንዲህ በጣም የሚያስጨፍረኝ ነገር አይደለም። በቃ ይሆናል አይደል ምናምን ብትል ነው። ክብሩን ጥሎ ምናምን በቃ ብሎ ከዛ ልክ ደግሞ ሲወጣ ምንም እንዳልተፈጠረ ነገር ይሄዳል።
A few moments later.
ሰበርኩለት።
ኳስ ተጫዋች ሞቶ ሲለቀስ።
መኩርዬ መኩርዬ፣ አንቺ አስለቅሽ አንቺ ያምራል።
አንተ ለጀግና እንደዚህ አይለቅስም። እስቲ ብድግ አድርጉ። አሎ ከኋላ፣ አሎ ከኋላ፣ ነፍሲ ማር፣ ነፍሲ ማር፣
አሎ ከፊት፣ አሎ ከፊት። ነፍሲ ማር፣ ነፍሲ ማር፣ ነፍሲ ማር፣ ነፍሲ ማር።
ነፍሲ ማር፣ ነፍሲ ማር፣ መረቡን በለው በለው፣ መረቡን በለው፣
መረቡን በለው በለው፣ መረቡን በለው በለው፣ መረቡን በለው በለው፣ መረቡን በለው በለው፣ መረቡን በለው።
ጉድጓዱን በለው በለው ነው መረቡን በለው።
በኢየሱስ አንተ ለምን አይቀርብህም? በቃ game ኡ
ሊ ወዝሊ ናይ ያለሽ በስመ አብ።
ስማ፣ ኔትወርኩ ይቅርብህ። ስማ፣ ቲክቶኩ ይቅርብህና ሂድ እዛ ፊልም የሚጫንበት ቤት አለ አይደል? እዛ ይጫኑ ለቲክቶክ ቪዲዮ በቃ እሱን ይሄ ኔትወርክ እስኪስተካከል ድረስ ሰው ለሰው ገመና ምናምን ይሄን እኮ እናንተ ሰፈር እኮ ገና መስከረም እኮ ነው።
ቀጠቀጠችው።
በዚህ አይነት የት ነው ያለው? ደግሞ በዚህ እንትን አይሆንም። ሂድ በቃ ፊልም ቤት ዛራና ቻንድራ የሆነ ፊልም ህንድ ፊልም ምናምን አስጭኝና እይ በስልክሽ ኔትወርክ እስኪስተካከል በቃ እንዲህ normal ነው፣ ግዴታ አይደለም። By the way live መግባት ግን ስማ፣ ቆይ ቆይ ስት post
አንቺ ዘርፉ አቋም እንገናኛለን።
ስማ፣ አንድ እኔ ስማኝ፣ ስት post ጠዋት ነው የምትጀምረው load ማድረግ፣ ማታ 4 ሰዓት ነው፣ ማታ 4 ሰዓት ነው የም post ልህ።
አይደለም፣ ፊትሽ እኮ ነው ያንቺ ኔትወርክ ፊትሽን አይቶ ክፉ ነው ያለው። ውጪ ከስር እጅ ጋር ተቀላቀለ እንዴ? ከሰው ጋር ጸብ ውስጥ የገባሽው
የምሬን እኮ ነው። አሁን 3G የምትጠቀም ከሆነ ዘንባባውን ቀበቶ ነው የምታደርገው ማለት ነው። ሱሪ ላይ ዚፕ ታስደርጋለህ ማለት ነው። የሸሚዝን ኮሌታ ከፍ አድርገህ ነው የምትለብሰው ማለት ነው። ከሸሚዝ አንድ እዚህ ጋር እንደዚህ ትቆልፊያለሽ እንደ ጀስቲን ቢበር ማለት ነው።
እግዚአብሔር አንቺ ማለት ነው፣ አንቺ የዮዲት ጉዲት ያኔ በአጼ ገረሱ ሰዓት የለም ቀስተ ደመና ነጭ፣ ቀስተ ደመና ጥቁርና ነጭ በነበረ ሰዓት የዛን ጊዜ የነበርሽ ሴትዮ ነሽ። ይቅርታ፣ በጣም ነው ይቅርታ። እኔ ማክበር ነበረብኝ። ይከበሩት፣ እወዶታለሁ።
እኔና ደጀኔ ጠንክረን ብንለፋም እጅ ወዳፍ ሆኖብን ኑሯችን አይነፋም። እለት በእለት ኑሮ እንዲህ እየናረ አታምኑንም እንጂ አሞንም ነበረ ደክሞንም ነበረ። ሰው በዚህ ኑሮ ጮማውን ይቆርጣል። እኔና ደጀኔ ዛሬም ቸግሮናል፣ አሞናል፣ ደክሞናል፣ ቸግሮናል።
አሞናል በለው። አዎ ደክሞናል፣
እርዱን
እርዱን።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ተገርመናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ like አድርጋችሁ ውጡ። በሚቀጥለው አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።